ምሩ ወደ ቤት ተመልሳ ቤት ውስጥ ያለችው ልጅ ካገኘቻት በኋላ የልጅቷ የሰው ንቀት፣ ሰው ትንቃላችሁ ትላለች እንጂ እሷ የሰው ንቀት አለባት። አለምዬ ወይንም ደግሞ የናሆሚ እናት እውነት ለመናገር ለልጇ ይሄን ያህል ነገር ለልጇ የእውነት ተጨንቃ ነው ወይንስ ደግሞ ምሩን ስለምትጠላት ነው? ማለት ነው ምሩ ማለት በጣም መልካም ልጅ ናት እውነት ለመናገር እና የምትጠላ ልጅ አይደለችም። ልጅቷ ግን እዚህ ጋር ከናሆም ጋር መሆን የፈለገች ይመስለኛል። ከተማ ላይ መታ በቃ በናሆም ላይ ሆና የራሷን ህይወት ለመለወጥ የፈለገች ይመስለኛል እንጂ አላቅም። እውነት ለመናገር ምሩ የምትጠላ ልጅ አይደለችም። በናሆምም እናት የምትሆን በልጅቷ የምትሆን ግን ሰው እንዴት ነው ወጣቱ ናችሁ በሰው ላይ እንደዚህ እኔ በጣም ከባድ ነው። ኪራ አሁንም ቢሆን በቅናት ይሄ ልጅ ወይም ደግሞ አብሮ አደጓ እህትና ወንድም የለኝም፣ ጽናት እህትና ወንድም የነበረች በጣም ነበር የምወዳት። ግን ደግሞ ይሄ ልጅ በቅናት እሷን እንዳይጎዳት እያለ በጣም እንትን እያለ ነበር። ምክንያቱም ኪራ በጣም ይቸኩላል፣ በጣም ይቀናል። ቅናቱ ልክ ስላለፈ ይቸኩላል እና ቸኩሎ ብዙ ጊዜ ታውቃላችሁ ምን ምን እንዳረጋት ጽናትም ማለት ነው። እና አንዳንድ ጊዜ የቸኮለች አፍሳ ለቀመች ይሆናል ህይወታችንን በደንብ ተረጋግተን ካላሰብንበት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል ማለት ነው ውዶቼ። እንግዲህ በጉጉት በፍቅር እየጠበቅን ነበር ማለት ነው። ምክንያቱም በተለይ እዛ ገጠር ያለበት part ላይ ምሩስ እንዴት ነው ወደ ቤት ተመለሰች ወይ ጽናትና ኪራ ተመለሱ የሚለው ነገር አሳስቦኝ ነበር። ግን እስካሁን ድረስ ጽናትና ኪራ እንደውም ገጠሩ ተመችቷቸው ሁለቱም ኪራም ይሄንን ሽርጥ ወገቡ ላይ አድርጎ በቃ ጭራሽ ወደ ከተማ ለመመለስ ራሱ ሀሳብ የለውም ማለት ነው። ተመችቶታል እዛ ገጠሩና እዚህ ጋርም እነ ኪያ እነ ጨበሬት ምናምን በተለይ የኪያ ጓደኛ በኪራ ፍቅር እብድ ብላለች። አስቡት እንግዲህ ማለት ነው። ቤቲን ተገላገልናት ብዬ ሳስብ ቤቲን ትንሽ ቢያንስ የተወሰነ ጊዜ እንኳን ወደ ገጠርም ሄደዋል። አሁንም ደግሞ በጩቤ የኪያን ጓደኛ በጩቤ ስለወጋቻት ወደ እስር ቤት ገብታለች እና በዚህ ነገር በነገራችን ላይ እኔ እውነት እስር ቤት ትሁን ወደ ቤቷ ተመልሳ ይሁን አላቅላትም። ምክንያቱም ልጅቷ የሆነች የነቀለች ነገር ስለሆነች እስር ቤት ልትገባ ትችላለች ብዬ ነው የማስበው እና የኪያ ጓደኛ እንግዲህ ኪራን አፍቅራ ልቤ በፍቅር እንትን እያለ ነው፣ የማይሆን ሰው አፍቅሬ ምን የማይሆን ነገር እያሰብኩ ልቤ በጣም እንትን እያለ ነው፣ አይምሮ እየተበጠበጠ ነው ብላ በጣም stress ውስጥ ገብታለች የኪያ ጓደኛ። ምክንያቱም እዚህ ጋር የኪራ ጓደኛ ራሱ የሆንሽውን ሳትነግሪኝ እዚህ መኪና ላይ አትወርጂም፣ ስለዚህ የሆንሽውን ነገር ንገሪኝ ስላት የማይሆን ነገር በአይምሮ እያሰብኩኝ ስለ ፍቅር እያሰብኩ ነው እንደዚህ የሆንኩት ብለዋለች። እና እውነት ለመናገር ነገሩ እንደማይሆን ታውቃለች። ኪራ ለእሷ እንደማይሆን ታውቃለች። ቤቲን እንኳን ያሸነፈችው ጽናት ናት። አሁንም ቢሆን የኪያ ጓደኛ በጭራሽ ለኪራ ፍቅረኛው እንደማትሆንና ለሱ እንደማትመጥነው በደንብ አድርጋ ልታውቅ ይገባል። ምክንያቱም ማለት አትመጥነውም ስላችሁ በጭራሽ ኪራና እሷ አንድ ላይ አይሆኑም። ጽናት በጣም ጠንካራ ልጅ ስለሆነች ሁሉን ቻይ ስለሆነች እንጂ ኪራን ችሎ የሚኖር ሰው አለ ብዬ አላስብም ማለት ነው። ምክንያቱም ኪራ በጣም ጸባዩ በጣም ከባድ ነው። አንድ ጊዜ ሰው አንድ ጊዜ አፈር ይሆናል፣ በቃ ይቀያየራል። እና ስለዚህ ይህን ሁሉ ጸባይ ችላ የኖረችው ጽናት ናት እንጂ ሌላ ሰው አይደለም። እና ስለዚህ ቤተሰቦች ማለት ነው ልጁም እንግዲህ አብሮ አደጓ ለጽናት ልብስ ይዞላት መጥተዋል። ሰርግ ቤት እንድትመጪ ለብሰሽ ብሎ ምናምን እና ይሄን ነገር ኪራ አላደረገውም ነበር፣ አላሰበበትም ነበር። እንደውም ጭራሽ ወደ ሰርጉም እንድትሄድም አልፈለገም፣ ከዚህ ልጅ ጋርም እንድትገናኝ አልፈለገም። እና ኪራ በነገራችን ላይ በቃ ጽናት ከሱና ከሷና ከአባትዮ ጋር ብቻ እንድትኖር ነው የሚፈልገው እዚህ ጋር ምናምን ብቻ እንጂ ሌላ ሰው ጋር እንድትገናኝ አይፈልግም። በነገራችን ላይ ደግሞ ህይወት ማለት እንደዚህ አይደለም፣ በጣም ነው የሚከብደው ብዬ ነው የማስበውና አላቅም እናንተስ እንዴት አሰባችሁት? የኪራ ቅናት መጨረሻ ላይ የሆነ ነገር ያመጣበታል ብዬ አስባለሁ። ልጁም ደግሞ በፍቅር ወይም እንደ ወጣቶች ተመካክሮ ቢያናግረው የጽናት ጓደኛ ወይንም ደግሞ አብሮ አደጓ በጣም መልካም ልጅ ነው። በቃ እነሱ ፍቅረኛሞች ከሆኑ በህይወታቸው አልገባም ብለዋል። ግን ደግሞ ኪራ በቃ አብሮ አደጌ ነው ብላ ስላለችው ግዴታ ታፈቅረዋለች፣ ገና ይወዳታል፣ ትወደዋለች ብሎ በቅናት እያበደ ነው ልጁ ማለት ነው። እውነት ለመናገር እኔ በጣም ነበረ ፈታ ዘና ያልኩበት ባለፈውና ሰኒና እህቷም ደግሞ እንግዲህ game እየተጫወቱ ወይም ደግሞ እዚህ ጋር እንደ ካርታ ነገር ተጫውተው የተሸነፈ እየተቀጣ በተለይ ቃሪያ የበሉበት part ላይ በጣም ነበር የሳኩት። እና ሁለቱም እህታማቾች እንደዚህ ሆነው ዘና ፈታ እያሉ እንትን እያሳለፉ ስለሆነ በጣም ደስ ብሎኛል። እነ ናሆም ቤት ያለችው ልጅ ይቺ ሰይጣን ገና አስተያየቷ ራሱ እንዴት እንደሚያስፈራ ሳያት ራሱ ነው የጠላዋት ነው። በመጀመሪያ ፈጣሪ ይቅር ይበለኝና አሁንም በናሆምና በምሩ ፍቅር ውስጥ ገብታ ህይወታቸውን ሲኦል እያደረገችባቸው ነው። ያቺ ልጅ ቤት ውስጥ መውጣት አለባት ብዬ ነው የማስበው እኔ።